ሀይቅን ልቀርጻት እኮ።
ቆይ ስን በኋላም ቀርጻ።
ቦታ ላይ እዚህ ዳርዳሩ የባህሩ ዳር ላይ ቦታ ቢገኝ ማለት ነው ገዝታችሁ ውበት በውበት አድርጋችሁ እስከ መዝናኛው ጋር እንደዚህ ሞልቷል። ለምን መሰላችሁ የሞላው?
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
አንተ ሀይቅን ልቀርጻት እኮ።
ቆይ ስን በኋላም ቀርጸው።
ተው እንዴ ሰው ያሞኝ። ምንድን ነው አንተ? እንዴ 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 እንዴ! አይዋ አሁን አሪፍ ነው። እና እነዚህ የመሳሰሉ አሁን ብዙ ከተማ ላይ ይገኛሉ። ከተማ ሳይሆን አሁን በእንደዚህ በተሻሻለ ሁኔታ ባህር ዳር ሲሆኑ ባህር ዳር ሁሉ ነገር ደስ ይላል። ንፋስ ደስ ይላል። ያሉበት ነገሮች መዝናኛዎች ደስ ይላሉ። ሁሉ ነገር ስለሚያስደስት እንደዚህ አይነት ቦታ ቢሆን ይመረጣል። ስለዚህ አሳ መብላት የመብላት እድል ታገኛላችሁ። እዚህ አሪፍ አሪፍ ነገሮች ለመዝናናት እንደዚህ ነው ማለት ነው። አሁን ዱባይ ተመልከቱ። አብዛኛው ቤት የሚሰራው
ቀይ እኮ
ምንድን ላይ ነው? እዚህ ነው ያለው። በየት ነው የምንገባው? እና ዱባይ ላይ አሁን ውሃ ላይ ነው ቤቶች የሚሰሩት፣ ብዙ መዝናኛዎች ያሉት። አገራችን ላይ ደግሞ ያው አሁን ይሄ ውሃ እንደዚህ ያው ሙልት ያለው ትንሽ እስከ መዝናኛው ጋር እንደዚህ ሞልቷል። ለምን መሰላችሁ የሞላው? ለምንድን ነው እንደዚህ ብሎ የሞላው? ክረምት ስለሆነ ነው። ከብዙ ቦታ እየገባበት ነው። ጎርፍ ይገባበታል። ብዙ ነገሮች ስለሚገቡበት አሁን ሁሉም ነገር እርጥብ ነው። ተመልከቱ። ባህሩ ዳር ያለ ሙዝ ደግሞ እንደዚህ ነው። የተለያዩ አታክልቶች አሉ። አታክልትን ማልማት ይቻላል ብያቸዋለሁ ባለፈው። ያው ያለውን ነገር አንተ ይበቃል እንጂ እንደ ሄርክ የምታወራው አለ። እሺ አውራ።
ለማንኛውም እንግዲህ ይህንን በሰፊውም ባይሆን አጠር ባለ መልኩ ይሄን ያክል አሳየናችሁ። ለማንኛውም ግን እኔ ራሱ በጣም ነው የወደድኩት። አዲስ ነው የሆነብኝ፣ ምክንያቱም ከ8 ዓመት በፊት ነው ያየሁት። ዛሬ ለመጀመሪያ ጊዜ እያየሁት ነውና እነዚህ እንደዚህ አይነት ነገሮች እና መዝናኛዎቹ ብዙም አልነበሩ። አሁን ላይ በጣም ውብ አድርገውታል። ከአየር ንብረቱም ጋር ከጥቅምቱም መስከረሙም ጋር መሰለኝ ከዝናቡ ጋር በጣም ያምራል። አረንጓዴ በአረንጓዴ ስለሆነ ብቻ በጣም ደስ ይል ነበረ። የነበረን ቆይታ ይሄንን ይመስል ነበር። በጣም ፈታ አድርጎናል። እናንተም እንደምትወዱት ተስፋ አለኝ። ለማንኛውም ግን እዚህ ቦታ ላይ ያው ብዙ ነገር መስራት
እዚህ ቦታ ላይ እዚህ ዳርዳሩ የባህሩ ዳር ላይ ቦታ ቢገኝ ማለት ነው ገዝታችሁ ውበት በውበት አድርጋችሁ መዝናኛ መክፈት ነው። ወላሂ ላዚም በጣም ነው ደስ የሚለው። እዚህ አካባቢ ውሃ ዳር ራሱ ቤታችሁ ቢሆን ወላሂ ከምንም በላይ ደስ ይላል። በቃ የሆነ ብቅልጥ ያለ አሪፍ ቦታ በቃ ነፃነት ያለበት ቦታ ነው።
ብዙ ነገር መስራት ይቻላል።
ገባችሁ አይደለ? እና በጣም የሚያስደስት ሀሳብ የሌለበት ሀሳብ ጭንቀት የሌለበት ደስ ባይኖራችሁ እንኳን በደስታ ትኖራላችሁ። በቃ ውስጣችሁ ዘና እያለ እንደዚህ ወላሂ በጣም ደስ ይላል። ስለተከታተላችሁ እናመሰግናለን። ይመቻችሁ። አቋርጦ በቃ ይሄ መንገዱ ነው። አቤት አቤት። ለማንኛውም እንዴ መንገዱ ወላሂ ላዚም ሀገራችን ላይ እንደዚህ አይነት አለ ውሃ አለ ብሎ ማመን ይከብዳል። ማለት ሀገራችን ብዙ አይነት ቦታዎች አሉ። ጥሩ ጥሩ አይነት መዝናኛዎች አሉ። ማሻአላህ ማሻአላህ ያስብላል። ተመልከቱ እንግዲህ ኧረ በለው አያችሁ አይደለ? ዛሬ እንግዲህ ሀይቅ ነን። ሀይቅን ማሳያችሁ ይሆናል። እዚህ እንኳን ብዙ መዝናኛዎች አሉ። በከተማው ዳር ዳር ብዙ መዝናኛዎች፣ ጀልባዎች ተሰርተዋል። ገብተን ራሱ መዝናናት እንችላለን ማለት ነው። ማሻላ ማሻላ። እንዴ ባህሩ ላይ ሆኜ ካልሰራሁኝ ጭራሽ ወይት ያሳያል እንትኑ።
እሁድ እሁድ ነው በጣም እንትን
ሰው የሚመጣው።
ቅዳሜና እሁድ።
አዎ። የዛንማ ጀልባ ላታገኝ ትችላለህ።
ሰርግ ሁሉ እኮ እዚህ ነው።
የዛን አዎ፣ ወረፋ ላታገኝ ትችላለህ።
አዎ፣ ወረፋ።
እኛ እኮ ሁሌ የምንመጣው እዚህ ነው። እዚህና ኮምቦልቻ ነው የምንመጣው።
ወላሂ በጣም አሪፍ ነው ወላሂ። አሳው አሁን አይደርስም።
አዘነ።
አዘነ። አዎ። ቻው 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 ቻው። አምባርን የማያውቅ ሰው እኮ ይችን ይፈራል። እንደዚህ ውጭ ነው ሲሄድ። አሰላም አለይኩም አላልኩም እንዴ? ሰላም አለይኩም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንግዲህ ያው እኔ አንድ ሀገር ከርኳ ሶስት ቪዲዮ ሁለት ቪዲዮ ነው የምቀርጽላችሁ። ከባህር ከአሳ ጀምሬ እንግዲህ ሀይቅን ባህር ዳር ያለው መዝናኛ ምናምን ነው የቀረጽኩላችሁ። ሀይቅን መቀረጽ አልተመቸንም፣ መሸብን። ይሄር ነው የዛን ቀን ዝናብ ምናምን ከመሸ ነበር ይሄር ነው። እኔ እንዳውም ትንሽ ቀርጫለሁ እንትን አደባባዩ ምናምን መስጊዱ ጋር ትልቅ ማዕከሏ ማለት ነው። የሆነ 15 ሰከንድ የሚሆን ነው፣ አንድ ደቂቃም አይሆንም። በሌላ ቀን እንቀርጽላችኋለን ኢንሻአላህ። ሀገራችን ላይ ካለን ደግሞ ምን ይቸግራል እና ይሄን ይመስላል። ያው አሪፍ አሪፍ መዝናኛዎች ለሰዎች እንግዲህ እሁድ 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 ብዙ ሰዎች እዚህ እሁድ እንግዲህ አሁን ሳውዲም ሆነ በማንኛውም ሀገር ታውቃላችሁ ጁምአና ከሚስ ነው እረፍት። ደግሞ እኛ ሀገር እንግዲህ ያው ቅዳሜና እሁድ ነው ስራ አይደለው። ያው እረፍት ጊዜ ሰዎች friend ኣቸው ጋር family ቤተሰቦች ጋር እዚህ ቦታ ለመዝናናት አሳ ለመብላት ይሄዳሉ ማለት ነው። ሰው በጣም ይበዛል ማለት ነው። ይሄ ጢቅ ብሎ ባህሩ ዳር ይውላል ማለት ነው። በየባህሩ ዳር እንግዲህ ባህሩ ሰፊ ነው። በየዳሩ ይሄ ሁላ አለ ማለት ነው። በፈለጋችሁት ጀልባ ሄዳችሁ እናንተ መዋል ትችላላችሁ፣ መዝናናት ትችላላችሁ ማለት ነው። ማሻላ ሀገር ማለት እንደዚህ ነው። ውበትም ይሰጣል፣ ሁሉ ነገር ይሰጣል ማለት ነው። እናንተም ወደ ሀገራችሁ ስትመጡ እንግዲህ የአንዳንዱን ሀገር የምትጎበኙ ያድርጋችሁ። ከምትወዱት ሰው ጋር፣ ከ family ጋር፣ ከልጆቻችሁ ጋር፣ ከቤተሰቦቻችሁ ጋር እዚህ ቦታ ሄዳችሁ የምትጎበኙ ያድርጋችሁ። ቪዲዮ ተመቻችሁ አልተመቸም like እያደረጋችሁ እላችኋለሁ። ይሄን ቪዲዮ like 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 አድርጉልኝ እሺ።